ተመልሰናል። የተወደዳችሁ ተመልካቾቻችን፣ መግቢያችን ላይ ያስተዋወቅሽው ጉዳይ አለ። በተለይም ከሰሞኑም በጣቢያችንም በስፋት እየተሰራበት የሚገኝ፣ በተለይም ከስራ አጥነት ጋር ተያይዞ እንግዲህ በኢትዮጵያ በአመት 2 ሚሊዮን አዳዲስ ሰው ነው እንግዲህ ስራ ይፈልጋል ተብሎ የሚታሰበው። ነገር ግን ግማሽ የሚሆነው ነው ስራ አግኝቶ እንግዲህ ወደ ስራ የሚቀላቀለው። ለዚህ ደግሞ የተለያዩ ምክንያቶች ይነሳሉ። እንግዲህ ወጣቶች በስፋት ከተለያዩ የመንግስትም የግልም ከፍተኛ የትምህርት ተቋማት ተመርቀው ይወጣሉ። ነገር ግን በሚፈለገው ደረጃ አይደለም ስራ የሚገኘው። የራሳቸውን ስራ እንዲፈጥሩም በሚደረገው ጥረት ደግሞ እነዚህም እንግዲህ የራሳቸው መሰናክሎች ይገጥሟቸዋልና እዚህ ጉዳይ ላይ ነው ዛሬ በእንግዳ ሰዓታችን ቆይታ ልናደርግ የወደድነው። እንግዳችን ደግሞ አቶ ለማ ወርቅ ዴክሲሶ ይባላሉ። የብሩህ Minds Consult senior program coordinator ናቸው። ከእሳቸው ጋር ነው በዚህ ጉዳይ ዙሪያ እንግዲህ ቆይታ የምናደርገው። እንግዳችን በቅድሚያ እንኳን ደህና መጡ።
እንኳን ሰላም ቆያችሁ።
አዎ፣ እንግዲህ ቀደም ሲል እንዳነሳሁት በተለይም በኢትዮጵያ በየዓመቱ ከ2 ሚሊዮን የሚሆን ዜጋ ነው እንግዲህ በአዲስ መልክ እንግዲህ ስራ ይፈልጋል ተብሎ የሚጠበቀው። ነገር ግን በሚፈለገው ደረጃ ደግሞ ስራ እየተገኘ አይደለም። ለዚህ መሰረታዊው ምክንያት ምንድን ነው ሊባል ይችላል?
እሺ፣ አመሰግናለሁ። እንግዲህ ብዙ ምክንያቶች ሊኖሩ ይችላሉ። ብዙ ምክንያቶችንም መዘርዘር ይቻላል። በጥናቶችም የሚያሳዩ በርካታ ምክንያቶች ይኖራሉ። በዋናነት ግን የስራ ፈጠራ ምህዳራችን ትንሽ ጠበብ ያለ ነው። ለምሳሌ እንግዲህ በየአመቱ 1-2 ሚሊዮን ወጣት ስራ ይፈልጋል። ግን የስራ ፈጠራ ምህዳራችንን ስናየው ኢንዱስትሪያችን በጣም ውስን ናቸው። ግብርና ላይ በደንብ እየሰራን አይደለም። ቴክኖሎጂያችንም limited ነው። ስለዚህ ያለንን capacity በደንብ exploit እያደረግን አይደለም። ያለንን አቅም በደንብ እየተጠቀምን አይደለም። ስለዚህ ምህዳሩ ትንሽ ነው። ስራ ፈጠራ ላይ የስራ እድል ፈጠራ ኮሚሽንም ሌሎች ተቋማትም የሚሰሩትን ስናያቸው ትናንሽ ባሉ ኢንዱስትሪዎች ላይ ማስቀጠር ነው እንጂ ሰፋ ያለ የስራ ፈጠራና ኢኮኖሚ ምህዳራችንን ሰፋ የሚያደርግ፣ ግብርናችን በምግብ ራስን ለመቻል ብቻ ሳይሆን ለኢንዱስትሪዎቻችን ግብአት እንዲሆን፣ ከዛም ባለፈ ምርትና ምርታማነትን ሊያመጣ በሚችል ደረጃ ግብርናችን በደንብ እያደገ አይደለም። ስለዚህ ያለን የስራ ምህዳር በጣም ውስን ናት። ያቺ ደግሞ ከዚህ በላይ የሰው ኃይል መሸከም አይችልም። ስለዚህ መፍትሄ ሊሆን የሚችለውም የስራ ምህዳሩን ማስፋት ነው። በርካታ ትንሽ በእኛ ኢኮኖሚ ስንመለከተው paradox ወይም እርስ በርሱ የማይጣጣም ነገር እናገኛለን። ሰፊ መሬት አለን፣ ብዙ የሰው ኃይል አለን፣ ወንዞች አሉን፣ ውሃ አለን። ግብርናችን ግን አልዘመነም። ያም በመሆኑ እንግዲህ አብዛኞቹ የዕለት ፍጆታችንን እንኳን ከውጭ ለመሸመት እየተገደድን ነው። እንደ nation አሁን ላይ በርበሬ import እናደርጋለን፣ ምስር ክክ import እናደርጋለን፣ ሽንኩርት import እናደርጋለን ምናምን፣ ይሄ ሁሉ resource እያለ። ስለዚህ ይሄን resource እና ይሄን ወጣት ማጣጣም ላይ በደንብ መስራት አለብን ማለት ነው። የምህዳሩን ለማስፋት ግብርናችንን ከዚህ በተሻለ ደረጃ ዘምነን በምግብ ራስን ከመቻል ባሻገር ኢንዱስትሪዎቻችን ግብአት እንዲሆን ማድረግ አለብን። ምክንያቱም ኢንዱስትሪ ሁሌ base የሚያደርገው surplus product ሲኖረን ነው። ማለት surplus የሆነ ምርት ከሌለን ኢንዱስትሪያችንን ላይ በደንብ input ሊሆን አይችልም። ለምሳሌ ብንወስድ ወተት በእኛ በጣም ብርቅ ነው። የወተት surplus product ከሌለ ክሬም እና ለሎሽን ለምናምን የምንጠቀመውን ኢንዱስትሪ ማምረት አይታሰብም። You see፣ ብዙ potential አለ፣ ግን base ኡ ላይ በደንብ መሰረቱ ላይ በደንብ መስራት ይፈልጋል ማለት ነው።
ያው እንግዲህ የተፈጥሮ ሀብትና በተለይ የሰውን ይሄ manpower የምንለውን ስንመለከት እንደ አፍሪካም እንደ ኢትዮጵያም እድለኞች ነን ማለት እንችላለን። ለዛም ነው እንግዲህ በሚሊዮኖች የሚቆጠሩ ስራ አጦችን በአመት የሚፈጠርባት ሀገር ልትሆን የቻለችው። ይህ ግን የተመቻቸ ነገር ካለ ምን ያህል ለሀገር ኢኮኖሚ መሰረትና አከርካሪ ሊሆን የሚችል ትውልድ ማፍራት እንደምንችልም በዛው ማየት እንችላለን። እንዲሁ በየወሩ የምታዘጋጁት ብሩህ Minds ልዩ ምልከታ የተሰኘ መድረክ አላችሁና ምንን መሰረት አድርጋችሁ ነው የተነሳችሁ? ምንን ለማሳካት ነው? ከዛም ባሻገር ደግሞ በኢትዮጵያ የስራ ገበታ ድርጅታችሁ ምንን አዲስ ነገር ለመፍጠርና አበርክቶቹስ ምን ያህል ነው የሚለውን እስኪ እናንሳ።
እሺ፣ ጥሩ። የልዩ ምልከታ በየወሩ የምናደርገው መድረክ እንግዲህ የስራ እድል ፈጠራን ለማቋቋም መንግስት አሁን በቅርብ ጊዜ የስራ እድል ፈጠራ ኮሚሽን ነበር። አሁን በሚኒስቴር ደረጃ የስራና ክህሎት ሚኒስቴር ተቋቁሟል። ይሄ ትልቅ opportunity ነው። ትልቅ ድጋፍ ነው ለመንግስት፣ ለስራ እድል ፈጠራ ላይ ያለውን ቁርጠኝነት የሚያሳይ ነው። በርካታ የልማት ድርጅቶች፣ መንግስታዊ ያልሆኑ ድርጅቶችም የስራ እድል ፈጠራ ላይ ይሰራሉ። Private company ዎች አሉ፣ ኢንዱስትሪ ፓርኮች አሉ። ስለዚህ እነዚህን ማለት መንግስትም በራሱ አቅጣጫ ይሮጣል፣ የልማት ድርጅቶችም የራሳቸውን ፕሮጀክቶች ያመጣሉ። ይሄን ግን አጣጥሞ መስራት ቢቻል፣ በደንብ coordinated የሆነ effort ቢኖር፣ sorry እንግዲህ የተቀናጀ አቅም መፍጠር ቢቻል፣ መንግስት፣ የመንግስታዊ ያልሆኑ ድርጅቶች፣ ሌሎች የግል ድርጅቶች አንድ ላይ ተጣጥመው የስራ እድል ፈጠራውን በደንብ የተሻለ ማድረግ ነው። ከዚህ ባሻገር እንግዲህ የስራ እድል ፈጠራው አሁን dynamism ኡ ይሄ dynamic ነው። ስለዚህ ከዚህ ጋር የሚሄድ ምርምሮች ያስፈልጋሉ፣ ጥናቶች ያስፈልጋሉ። ስለዚህ የ academic ተቋማትም እዚህ ላይ እንዲሳተፉ እንፈልጋለን። የ academic ና የምርምር ተቋማት የስራ እድል ፈጠራውን በምን መልኩ ማስፋት ይቻላል የሚለው ነገር ላይ በደንብ እንዲሰሩ። ከዚህ በተጨማሪ ደግሞ እንግዲህ የስራ እድል ፈጠራን በጀት ይፈልጋል፣ resource ይፈልጋል፣ ፋይናንስ ይፈልጋል። ፋይናንስ ተቋማቶቻችንም እዚህ ላይ ተሳትፎ የፋይናንስ ተደራሽነት የስራ ፈጣሪዎች እንደ አንድ opportunity፣ እንደ አንድ መልካም አጋጣሚ የምናየው ኢትዮጵያ ላይ አሁን የስራ እድል ፈጠራ የክህሎቱ ያላቸው ወጣቶች ብቅ ብቅ እያሉ ነው። ስለዚህ እነሱ የፋይናንስ ተደራሽነት ካገኙ፣ የክህሎት ድጋፍ ካገኙ፣ የመሳሰሉ ድጋፎችን ካገኙ በርካታ የስራ ፈጣሪ የሆኑ ወጣቶችን ማፍራት ይቻላል ማለት ነው። ያ እንዲሆን የሚመለከታቸው ባለድርሻ አካላት በየበኩላቸው የሚያደርጉትን ጥረት ሰብሰብ ማድረግ እንዲቻል እና አንድ የተቀናጀ ኃይል በመፍጠር የስራ እድል ፈጠራን ለማስፋት ነው አላማው። ስለዚህ እንደዚህ ባለድርሻ አካላት በየወሩ እየተገናኙ ይነጋገራሉ። ችግሮቻቸው እንዴት መፍትሄ ማግኘት ይችላሉ፣ በምን አይነት በጥናትና በምርምርም የተደገፉ የመፍትሄ ሀሳቦች ላይ ውይይት በማድረግ ወደፊት የስራ እድል ፈጠራውን ለማስፋት ነው አላማው የልዩ ምልከታ ማለት ነው።
መልካም፣ እዚህኛው ሀሳብ ላይ እንቆይና በተለይም ቀደም ሲል እንዲያውም የችግሮቹን ምክንያት ዘርዝረንም እያነሳን ነበርና አንደኛው ጉዳይ በተለይም ተማሪዎችም ከተለያዩ የመንግስትም የግልም የትምህርት ተቋማት ተመርቀው ከወጡ በኋላ እንግዲህ ብዙዎቹ ስራ መቀጠር ነው የሚፈልጉት ስራ ከመፍጠር ይልቅ የሚል ሀሳብም ይነሳል። ነገር ግን ደግሞ በሌላኛውም መንገድ ደግሞ እንዲሁ የተለያዩ ችግሮች ይነሳሉ። በተለይም ከብድር አቅርቦት ጋር ተያይዞ፣ ከመሬት ጋርም ተያይዞ እነዚሁም ወጣቶቹም እንዲሁም ያነሷቸው ችግሮች አሉና ብሩህ ማይንድስ ኮንሰልት በዚህ ረገድ ምንድን ነው ምልከታው፣ የመፍትሄ ሀሳቦች ብሎ የሚያቀርባቸውስ ምንድን ናቸው የሚለውን እናንሳ።
በጣም ጥሩ። ያ ብሩህ ማይንድስ ኮንሰልት እንግዲህ እስካሁን ልዩ ምልከታንም መድረክም ስናዘጋጅ መነሻ የሚሆኑ የስራ እድል ፈጠራ፣ እንደው ስራ ፈጣሪነት ወይም entrepreneurship ባህላችን ውስን ደረጃ ላይ ነው ያለው፣ አላደገም። የስራ እድል ፈጣሪዎች ብዙ አይደሉም። ለ nation የምናነሳቸው ስራ ፈጥረው ለዜጎች ስራ እድል የፈጠሩ በርካታ የምንላቸውን ሰዎች ማንሳት አንችልም በእኛ ሀገር። ይሄ የሆነበት ምክንያት ምንድን ነው? እሱ ወጣቶቻችን really እንደው መቀጠር ብቻ ስለሚፈልጉ ነው ወይ፣ ስራ መፍጠር ስለማይችሉ ነው ወይ ብለን ስናይ ደግሞ ስራ መፍጠር የሚችሉትስ ስራ ፈጥረው ወደ ስራ እንዲገቡ ምቹ የሆኑ አጋጣሚዎች አሉ ወይ የሚለውንም ማየት ያስፈልጋል አይደለ? ስለዚህ ይህንን ስንመለከት የወጣቶቻችን በእርግጥ ክህሎት ያላቸው በርካታ ወጣቶች አሉ። ግን idea ነው አይደለ? Entrepreneurship የሚጀምረው ከ idea ነው። ሀሳብ ያላቸው ወጣቶች አሉ። ያንን ሀሳባቸውን ሊያበለጽጉ የሚችሉበት የፋይናንስ ድጋፍ ያስፈልጋቸዋል፣ የመንግስት ድጋፍ ያስፈልጋቸዋል። ምናልባት የስራ ቦታ መስሪያ ቦታዎች፣ መሬት ያስፈልጋቸዋል። ይህን ለማድረግ ያለው ነገር ምቹ ነው ወይ ብለን ስናየው በእኛ ምልከታ የስራ እድል ፈጠራ ላይ ለመሰማራት ያሉት እንትኖች ብዙ ምቹ አይደሉም። መንግስት በቅርብ ጊዜ ምናልባት ከ3 ዓመት በፊት Ease of Business Doing ን አውጥቷል።
Ease of business doing really ግን የተፈለገውን ውጤት አምጥቷል የሚለውንም ማየት ያስፈልጋል። ምክንያቱም መሬት በእኛ ሀገር factor of production ብቻ አይደለም፣ ከዛም በላይ issue ነው። የፋይናንስ idea ላለው ሰው የሚያበድሩ ባንኮች በእኛ ሀገር አሉ ብዬ ለመናገር አልደፍርም። ስለዚህ እነዚህ የፋይናንስ accessibility፣ finance access ከሌለው ደግሞ አንድ ሰው የፋይናንስ የመሬት access ከሌለው idea ው idea ብቻ ነው የሚሆነው። ስለዚህ ወጣቶቻችን ስራ ፈላጊዎች ስለሆኑ ብቻ አይደለም። ያን ስንል ደግሞ ሁሉም ወጣቶቻችን በሚፈለገው ደረጃ የስራ ፈጣሪነት ክህሎት አላቸው ወይ ስራ ለመፍጠርም ዝግጁ ናቸው የሚለውም እንደዛም ለመናገር ፈልገን አይደለም። ምክንያቱም የትምህርት ፖሊሲያችንን መመልከት ያስፈልገናል። የቴክኒክና ሙያ ኮሌጆቻችን በሚፈለገው ደረጃ skilled የሆነ labor፣ የሰለጠነ የሰው ኃይልን በሚፈለገው ደረጃ፣ በታቀደለት ደረጃ፣ በሚፈሰው resource ደረጃ እያመረቱ ነው የሚለውም ሌላ ጥያቄ ነው። ስለዚህ በሁለቱም በኩል ስንመለከት gap ኦች አሉ። ስለዚህ እነዛ ነገሮችን ማቀራረብ በሚቻለው ሁኔታ ላይ ነው ለመነጋገር የምንሞክረው።
ያው እንግዲህ የስራ አጥነት ችግርን ለመፍታት ደግሞ በአንድ ሴክተር ወይም በአንድ ዘርፍ ብቻ የሚሰራ ሳይሆን ቅንጅትም እጅጉን ያስፈልገዋልና እንዲሁ ከህግ አውጪዎች፣ ከፋይናንስ አቅራቢዎች፣ ስራ እድል ፈጠራዎች ጋር ያላችሁ ቅንጅት ምን ይመስላል? እስካሁንስ ደግሞ ምን ለውጥን አምጥተናል ብላችሁ ታስባላችሁ? ቀጣይስ አቅጣጫና ጉዟችሁ ምን ይመስላል የሚለው እናንሳ።
ጥሩ፣ ልክ ነሽ እንዳልሽው እንግዲህ የስራ እድል ፈጠራ በአንድ ወገን ብቻ የሚሰራ አይደለም። ለዛ ነው መንግስት በኩሉን ጥረት ያደርጋል። የልማት ድርጅቶች አሉ፣ የግሉም ዘርፍ አለ። እነዚህን ኃይሎች ማቀናጀት ነው የኛ እንትን። አንዱ entrepreneurship ን እንግዲህ በእኛ ሀገር፣ ይቅርታ ቃሉን፣ የስራ ፈጣሪነትን በደንብ ለማበረታታት የሚያስፈልገን ነገር ከፖሊሲ ማዕቀፍ ጀምሮ በደንብ ማየት ያስፈልጋል። በእኛ ሀገር እኔ እስከማውቀው ድረስ የስራ ፈጠራ ወይም የ entrepreneur ፖሊሲ የለንም። ጎረቤት ኬንያን ብንመለከት አሁን ለምሳሌ አፍሪካ ላይ ኬንያ፣ ሩዋንዳ፣ ጋና እና ደቡብ አፍሪካ ጥሩ entrepreneurial policy ያላቸው ሀገራት ናቸውና በእነዚህ ሀገራት entrepreneurial policy መኖሩ ብዙ ነገሮችን አቅልሎላቸዋል። የፋይናንስ ተደራሽ ለስራ ፈጣሪዎች፣ የ access to market፣ የገበያ ተደራሽነት የመሳሰሉ ነገሮችን በጣም ያቀላል። ከዛ ባለፈ ደግሞ external risk ን protect ያደርጋል entrepreneurial policy ካለ። በእኛ ሀገር እኮ የራሳችን የሆኑ ለምሳሌ ትናንሽ የሆኑ ምርቶች በሌላው ዓለም ላይ የሄዱ በገፍ ተመርቶ ይመጣሉ፣ ገበያውን ያጥለቀልቃሉ። ለምሳሌ ሸማን ብንመለከት በፋብሪካ እየተመረተ ወይ አንዳንዴም በህትመት መልክ በጨርቅ መልክ እየመጣ ገበያውን እያጥለቀለቀ ነው። ይሄ ለምንድን ነው? አንዱም ይሄ entrepreneur የእኛን ሀገር ስራ ፈጣሪዎቻችን protect የሚያደርግ ፖሊሲ ስለሌለ ነው። እዚህ entrepreneur policy gap ነው ብለን እናስባለን። እንግዲህ ተስፋ እናደርጋለን። የስራና ክህሎት ሚኒስቴር ተቋቁሟል። ሌሎች እንግዲህ ሚኒስትሩ ከሚሰራቸው ነገሮች አንዱ እነዚህ አይነት ፖሊሲዎች ይረቀቃሉ ብለን ተስፋ እናደርጋለን። ለዛ መነሻ የሚሆኑ ሀሳቦችን ለማቅረብ በእኛ በኩል ዝግጁ ነን። የፋይናንስም ተደራሽነት ስንመለከተው እንደዛ ነው። ፖሊሲ ካለ ፖሊሲ ማዕቀፉ ብዙ ነገሮችን ነው የሚይዘውና እንትን ያደርጋል። ከዚህ በተጨማሪ entrepreneur policy አሁን በእነዚህ ሀገራት፣ ቅድም በጠቀስኳቸው ሀገራት፣ tiger economy ባላቸው በደቡብ ኤሽያ ሀገራትም ደቡብ ምስራቅ ኤሽያ ሀገራት ብንመለከትም የ entrepreneur policy በጣም ብዙ በርካታ ጥቅሞችን ያስገኛል። ስለዚህ ከጥቃቅንና አነስተኛ ፖሊሲ፣ ከ industrial policy፣ ከወጣት ልማት ፖሊሲ፣ ከነዚህ ፖሊሲዎች ጋር ተጣጥሞ የሚሄድ entrepreneurial policy አላቸው እነዚህ ሀገራት። እዚህ እንደዚህ አይነት የህግ ማዕቀፍ ሲኖረን ብዙ መልኩ አሰራርን ለውጥ ለማምጣት ያስችላል። በእኛ ሀገር አሁን በልዩ በብሩህ ማይንድስ በልዩ ምልከታ መድረክ ላይ የሚመለከታቸው የመንግስት አካላት ጋር፣ ከሚመለከታቸው ባለድርሻ አካላት ጋር ያላቸው ግንኙነት ብለሽ ላነሳሽልን፣ እንግዲህ የዛሬው መድረክ ሁለተኛ መድረካችን ነው። ከዚህ በፊት የመጀመሪያው መድረክ ነው የተደረገው። የጋበዝናቸው የመንግስት ባለድርሻ አካላት አሉ። ከስራና ክህሎት ሚኒስቴርም፣ ከስራ እድል ፈጠራም፣ ከሌሎች ከሚመለከታቸው ministerials። በነገራችን ላይ አይመለከተውም የሚባል ministry ወይም አይመለከተውም የሚባል የመንግስት ሴክተር አለ ብለን አናስብም። የስራ እድል ፈጠራ እነዚህን ወጣት አሁን ቅድም እንደጠቀስናቸው በርካታ ወጣቶች አሉ። እነዚህን ወጣቶች ለልማት የማንጠቀማቸው ከሆነ push እያደረግናቸው ነው ማለት ነው ወደ ጥፋት እንዲሄዱ።
ስለዚህ የማይመለከተው የመንግስት ሴክተር አለ ብለን አናስብም። እስካሁን ባለን ነገር በተለያዩ ስራ የራሳቸው schedule ስላላቸው እነዚህ ministerials ብዙም እየተገኙ አይደሉም። ግን የዛሬ መድረክ ላይ የሚገኙ ከስራ እድል ፈጠራ ኮሚሽንም የሚገኙ ከፍተኛ ባለሙያ ያሉ፣ ዳይሬክቶሬት ዳይሬክተር፣ ከሚኒስቴር መስሪያ ቤቶችም ይገኛሉ። ስለዚህ እንግዲህ የፋይናንስ ተቋማትንም ከዚህ በኋላ እየጋበዝን አብረን እየሰራን እንሄዳለን።
መልካም። እንደ ማጠቃለያ እንግዲህ የእናንተ መድረክ ይዟቸው የመጡ ሀሳቦች አሉ። እነዚህ ሀሳቦች አላማቸው ግብን እንዲመታ እንግዲህ ከማን ምን ያስፈልጋል፣ ምን አይነት ድጋፍስ ነው ሊደረግ የሚገባው በሚለው እናጠቃል።
አመሰግናለሁ። እንዳልኩት ነው፣ የስራ እድል ፈጠራ ይሄ የእንትና ሴክተር ነው ብለን የምንተው አይደለም። ይሄን ሴክተር ነው፣ ሁሉም የመንግስት ሴክተር በዚህ ላይ መተባበር አለበት። ስለዚህ የመንግስት በተዋረድ ያሉ፣ የመንግስት በቢሮ ደረጃም ያሉ የስራ እድል ፈጠራን በእርግጥ አጀንዳቸው አድርገው መስራት አለባቸውና ወደዚህ መድረክ ቢመጡ እዚህም ላይ ያሉ ችግሮችን በደንብ ተወያይተንበት፣ ለሁሉም ነገር እንግዲህ መፍትሄ የምናገኘው ስንወያይ ነውና ተነጋግረውበት የመፍትሄ አቅጣጫዎችን ማስቀመጥ ያስፈልጋል። ስለዚህ የሚመለከተው ሁሉ የመንግስት፣ መንግስታዊ ያልሆኑ የልማት ድርጅቶችም፣ በዚህ ዘርፍ ላይ የሚሰሩ በግልም በሌላም የ consultant ም አማካሪ ተቋማትም እንጋብዛለን። እነሱ እየተገኙ እዚህ ላይ ሀሳብ እንዲሰጡ እናደርጋለን። እንግዲህ የመንግስት አካላት ሲመጡ ለመሳተፍ ብቻ ሳይሆን የሚያስፈልጉ የፖሊሲ ማዕቀፎች መሻሻል ካለባቸው የፖሊሲ ማዕቀፍ ማሻሻል ያስፈልገናል። የፋይናንስ access ላይ አዲስ መመሪያዎች፣ የፖሊሲ ማዕቀፎች የሚያስፈልጉ ከሆነ እዛ ላይ እንዲወጡ እናስባለን። የፋይናንስ ተቋማትም እዚህ መድረክ ላይ እንዲገኙ ብቻ ሳይሆን አሰራራቸውን በደንብ ማየት ቢቻል፣ በየትኛውም ሀገር ላይ የፋይናንስ access ያላቸው ወጣቶች ናቸው ስራ ፈጣሪዎችና ለኢኮኖሚም ዋልታ የሚሆኑ ወጣቶችን ማፍራት የሚቻለው። የግራሚ ባንክንም ብንመለከት በዚህ በደቡብ ኤሽያ ሀገራት ያሉ እንትኖች microfinance institutions access የፋይናንስ ተቋማት ስላላቸው፣ የፋይናንስ ተደራሽነት ስላላቸው በርካታ ወጣቶች የስራ እድል መፍጠር ተችሏል። ትላልቅ ተቋማት መሆን ችለዋል። እና የፋይናንስ ተቋማትም አካሄዳቸውን፣ ፖሊሲያቸውን መፈተሽ፣ ለወጣቶች idea ላላቸው ወጣቶች ቢደረግ፣ ወጣቶችም ከዚህ አንጻር እንትን መባል ያለበት በእኛ ሀገር default ኡም ከፍተኛ ነው። ብድር አይመለስም። ከማይክሮ ፋይናንስ የሚወሰዱ ብድሮች በተለይ መንግስት ደግሞ promote የሚያደርጋቸው፣ ለምሳሌ ለስራ እድል ፈጠራ ብሎ መንግስት የሚያዘጋጃቸው ፋይናንሶች ተመላሽ አይሆኑም። እንደ grant ነው፣ እንደ ስጦታ ነው የሚታዩት እና ይሄ መሆን የለበትም። ያለንን resource effectively መጠቀም አለብን። ወጣቶችም idea ቸውን ይዞ ሲመጡ የሚያገኙትን የፋይናንስ ተደራሽነት በአግባቡ የማይጠቀሙ ከሆነ ከዛ ያለፈ ደረጃ ልማትን የምናስበውን እድገት ማምጣት አይቻልም። እነሱ በአግባቡ ተጠቅሞ ካልመለሱት ያንን ፋይናንስ ቀጣይ የሚመጣው ወጣት ማለት አይችልም። ይሄ ብቻ ሳይሆን የ resource የመንግስት ሀብት ሁሉም ለምሳሌ shed ኦች አሉ። Shed ውስጥ ጥቃቅንና አነስተኛ 10 15 ዓመት የሚኖር ኢንተርፕራይዝ አለ። ያ ኢንተርፕራይዝ ግን የታሰበው በፖሊሲው 5 ዓመት ኖሮ graduate አድርጎ ወደ መካከለኛ ኢንዱስትሪ ሲያድግ ሌላ ወጣት ደግሞ እዛ shed እንዲገባ ነው። እንደዚህ አይነት የ effective utilization of resource ን፣ ሀብትን በአግባቡ መጠቀምን ወጣቶችም እንዲያስቡ እንመክራለን። የፋይናንስ ተቋማትም ፖሊሲያቸውንም ፈትሸው የፋይናንስ ተደራሽነትን ለማስፋት ጥረት እንዲያደርጉ፣ የሚመለከታቸው የመንግስት ተቋማትም ፖሊሲ ማዕቀፍ ከማሻሻል ጀምሮ በተግባር የሚደገፍ የስራ ፈጠራ ላይ ትኩረት እንዲያደርጉ ይሄ ነው እንግዲህ። እነዚህን አካሄዶች ለመደገፍ መምጣት፣ መሳተፍ፣ ከዛ በኋላ ያለውን አቅጣጫ ላይ የሚያስፈልጉ ድጋፎችን ነው የምንጠይቀው። ይሄንን ነው ማለት የምችለው።
መልካም፣ ያሰባችሁት ሁሉ እንዲሳካ ምኞታችን ነው። ውጤታማ እንደሚሆንም ተስፋ እናደርጋለን። እጅግ አድርገን እናመሰግናለን ለሰጡን ጊዜ። አቶ ለማወርቅ ዴክሲሶ ናቸው። ከብሩህ ማይንድስ ኮንሰልት senior program coordinator ናቸው። ከእሳቸው ጋር በተለይም ከስራ ፈጠራ ጋር የተያያዙ ጉዳዮችን አንስተን ቆይታ አደረግን። ለሰጡን ጊዜ እጅግ አድርገን እናመሰግናለን። መልካም ቀን ይሁን።
በጣም አመሰግናለሁ።